በጌታ የተወደዳችሁ የሐዋሳ የሕይወት ብርሃን ቤተ ክርስቲያን ምእመናንና አገልጋዮች፣ በኢትዮጵያምና በተለያየ ዓለም የምትኖሩ ቅዱሳን በሙሉ፣ እንኳን ከ2017 ወደ 2018 አዲስ ዘመን እግዚአብሔር በሰላም አሸጋገራችሁ ብዬ በሐዋሳ የሕይወት ብርሃን ቤተ ክርስቲያን ስም ደስታችንን እንገልጥላችኋለን። 2018 ገና ከዚህ የሚበልጥ ነገር ታያለህ ብሎ ጌታችን ኢየሱስ ክርስቶስ ለናትናኤል እንደነገረው በ2018፣ በ2017 ካየነው የሚበልጥ የእግዚአብሔርን ክብር፣ ካየነው የሚበልጥ የእግዚአብሔርን ኃይል፣ ካየነው የሚበልጥ የእግዚአብሔርን አገልግሎት እና ጸጋ የምናይበት አዲስ ዘመን ይሆናል። እግዚአብሔር እስካሁን በሕይወታችን ካደረገው የሚበልጥ ነገር፣ እስካሁን በዓይናችን ካየናቸው የእግዚአብሔር ድንቅና ተአምራቶች የሚበልጥ ነገር በ2018 እናያለን። ይህንን መልእክት ነገ በቤተ ክርስቲያናችን በምናከብረው አዲስ ዓመት live እሰብከዋለሁ። ስለዚህ በዛ መልእክቱን ሙሉ ለሙሉ ልታገኙ ትችላላችሁ። ነገ በኢትዮጵያ ሰዓት አቆጣጠር ከ4 ሰዓት ተኩል በኋላ መልእክቱ በአየር ላይ ይውላል። በዚያ ጊዜ ይህንን የ2018 መልእክት ማየት ትችላላችሁ። እግዚአብሔር ታላቅ አምላክ ነው። እግዚአብሔር ቸር አምላክ ነው። በቸርነቱ 2017ን አስጨርሶን ደግሞ ለአዲስ ዓመት አዘጋጀን። አዲስ ዓመት አዲስ ዕድል ነው። አዲስ ዓመት አዲስ ክብር የምናይበት ነው። በዘመናችንም በሕይወታችንም ካየናቸው በላይ ትልልቅ ነገሮችን በእግዚአብሔር ፊት የምናይበት ዓመት ይሆንልናል። ስለዚህ ሁላችሁም አዲሱ ዘመን የእግዚአብሔርን ስራ በትጋት የምትሰሩበት፣ የእግዚአብሔርን ፈቃድ በክብር የምትፈጽሙበት፣ እግዚአብሔር በሕይወታችን ደስ የሚሰኝበትን የምናደርግበት፣ ለአምላካችን ለእግዚአብሔር ክብር የምንኖርበት ዓመት ይሁንልን። እግዚአብሔር ቤተ ክርስቲያናችንን በብዙ ሰዎች ወደ መንግስቱ መጨመር እንዲባርካት እየጸለይን፣ ሁላችንም ደግሞ ይህንን የወንጌልን አደራ እስከ ምድር ዳርቻ ድረስ ለመውሰድ ባለን ጸጋ እንድንተጋ እያሳሰብኩኝ፣ አዲሱ ዘመን የክብር ዓመት፣ የድል ዓመት፣ እግዚአብሔርን በሙላት የምናመልክበትና የምናገለግልበት ዓመት እንዲሆንልን፣ ክብሩን የምናይበት፣ ፊቱን የምናይበት፣ ኃይሉንና ክንዱን ደግሞ በአገልግሎታችን የምንመለከትበት ዘመን ይሆንልናል። እግዚአብሔር ባለፉት ዓመታት ባርኮናል። እግዚአብሔር ባለፉት ዓመታት በድል ወደዚህ አምጥቶናል። ከዚህም በኋላ በፊታችን ባለው አዲስ ዓመት ደግሞ ወደ በለጠ ክብር፣ ወደ በለጠ ኃይል፣ ወደ በለጠ ጸጋ፣ ወደ በለጠ እርሱን ወደ ማወቅ ሕይወት እግዚአብሔር ያመጣናል። ክብር ለአምላካችን ለእግዚአብሔር ይሁን። መልካም አዲስ ዓመት፣ መልካም የድል ዓመት፣ መልካም የበረከት ዓመት፣ ከሁሉም የሚበልጥ ነገር የምናይበት አዲስ ዘመን ይሁንልን። ተባረኩ። እንወዳችኋለን። ፓስተር ጌቱ አያሌው ነኝ፣ የሐዋሳ የሕይወት ብርሃን ቤተ ክርስቲያን ዋና መጋቢ።